ሰው ሰራሽ የነዳጅ እጥረት እንዲፈጠር በሚያደርጉ ነዳጅ ማደያዎች ላይ እርምጃ መውሰድ የሚያስችል አዋጅ መዘጋጀቱን የነዳጅና ኢነርጂ ባለስልጣን አስታወቀ። አዋጁ ከችግሩ አሳሳቢነት አኳያ ዘላቂ መፍትሄ ለማበጀት ያግዛልን ብሏል ባለስልጣኑ። ተመስገን ዳረጎት ዝርዝር ዘገባ አለው።
አንዳንድ ነዳጅ ማደያዎች ሰው ሰራሽ እጥረት የመፍጠር አዝማሚያና በሙሉ አቅማቸው ያለመስራት ችግር በመፍጠር ደንበኞች እንዲጉላሉ ሲያደርጉ ይስተዋላል። በነዳጅ ማደያዎች ነዳጅ እያለ እንደሌለ ማስመሰል፣ የነዳጅ ግብይትን በጥሬ ገንዘብ መሸጥ፣ ነዳጅን በተለያዩ ስፍራዎች ደብቆ ማስቀመጥ፣ በነዳጅ ማደያዎች ከፍተኛ ወረፋ እንዲኖር ማድረግና የነዳጅ ኮንትሮባንድ ንግድ ሰው ሰራሽ የነዳጅ እጥረት እንዲፈጠር ከሚያደርጉ ምክንያቶች መካከል ይጠቀሳሉ። የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ሰሐረላ አብዱላሂ በኢትዮጵያ ሰው ሰራሽ የነዳጅ እጥረት እንዲፈጠር በሚያደርጉ የነዳጅ ማደያዎች ላይ ከማሸግ የዘለለ ጠንካራ እርምጃ ለመውሰድ የሚያስችል ሕጋዊ አሰራር አለመኖሩን ገልጸዋል። ከችግሩ አሳሳቢነት አኳያም ዘላቂ መፍትሄ ለማበጀት ማደያዎቹን ከማሸግ ያለፈ እርምጃዎችን መውሰድ የሚያስችል አዋጅ መዘጋጀቱን አመልክተዋል። በአዋጁ ያልተገባ ጥቅም ለማግኘት ሰው ሰራሽ የነዳጅ እጥረት በሚፈጥሩ ሕገወጦች ላይ እስራትና የገንዘብ ቅጣት እርምጃ መውሰድ የሚያስችሉ አንቀጾች መካተታቸውን ጠቁመዋል። በአዋጁ ላይ ከነዳጅ ኩባንያዎች፣ ከፈሳሽ ጭነት አሽከርካሪ ማህበራትና ከሌሎች ባለድርሻ አካላት ጋር ውይይት በማድረግ ግብዓት መሰብሰብ መቻሉን ነው ዋና ዳይሬክተሯ የገለጹት። አዋጁ ለሚኒስትሮች ምክር ቤት መቅረቡን ተከትሎ በቅርቡ በሕዝብ ተወካዮች ምክር ቤት ጸድቆ ወደ ስራ እንደሚገባ ጠቁመዋል።
የገንዘብ ቅጣትን የሚያስቀምጥ፣ ከነበረው መዝጋት መክፈት ከሚለው የህግ የአስተዳደራዊ እርምጃ ወደ legal measurement እንሄድበት ብለን የተዘጋጁ የህግ ማዕቀፎች አሉ። በጣም ብዙ ጊዜ ሰፊ ውይይት ተደርጎበታል። አስተያየትም ሰጥተውበታል ኩባንያዎቹ። Of course ችግሩ ከጊዜ ወደ ጊዜ እየጨመረ በመምጣቱ ተጠያቂነትን ማስፈን ያስፈልጋል የሚል እሱ በተለይ አጥፊዎቹን ቆንጠጥ ሊያደርግ በሚችል መልኩ በእኛ በኩል ባለድርሻ አካላት ከተሳተፉበት በኋላ አሁን ላይ ሚኒስትሮች ምክር ቤት እንግዲህ ወረፋ ይዞ እየጠበቀ ነው። ወደ ፓርላማ ሄዶ እንግዲህ ይጸድቅልናል ብለን ተስፋ እናደርጋለን ማለት ነው።
በሌላ በኩል ባለስልጣኑ በዘርፉ ያለውን ህገወጥነት ለመከላከል ከ5 ወር በፊት አዳዲስ የነዳጅ ማደያ ፈቃድ እንዳይሰጥ ክልከላ ማድረጉን አስታውሰዋል። ክልከላው የተደረገው ለነዳጅ ማደያ ግንባታ ራሱን የቻለ ደረጃና መስፈርት ባለመውጣቱ ነው ብለዋል። ባለስልጣኑ ከኢትዮጵያ ደረጃዎች ኢንስቲትዩት ጋር በመሆን ለነዳጅ ማደያ ግንባታ የሚያስፈልግ ዓለም አቀፍ ደረጃውን የጠበቀ የጥራት መስፈርት ማዘጋጀቱን ጠቁመዋል። የነዳጅ ማደያ ፈቃድ የመስጠት ስራው በድጋሚ ሲጀመር በወጣው መስፈርት መሰረት ማደያዎች ፈቃድ እንደሚሰጣቸውና የሚገነቡበት ስፍራ የቦታ ሽፋን ገደብ እንደሚቀመጥም ነው ያብራሩት። የነዳጅ ማደያዎች በጥራት መስፈርቱ አማካኝነት ማደያ የመገንባት ፍላጎታቸውን አስቀድመው የማሳወቅ ግዴታ እንዳለባቸው ጠቅሰዋል። የዚህ አይነት አሰራር መዘርጋቱ ህገወጥነትን ከመከላከልና ህጋዊ አካሄድን ከማጠናከር አኳያ የጎላ ፋይዳ እንዳለው ነው ዋና ዳይሬክተሯ የተናገሩት።
ማደያዎች ኮንትሮባንድ area ን መሰረት አድርገው በጣም ግንባታ ይደረጋል። በተለይ ምንም ሰው የሌለበት ገጠር ቀበሌ የሚባልበት ቦታ ሁሉ ማደያዎች አሉ። ስለዚህ እነዚህ ማደያዎች ሲከፈቱ ምንን ታሳቢ አድርጎ ነው የሚለውንም በደንብ ማየት ያስፈልጋል። ህገወጥነትን፣ ኮንትሮባንድን ታሳቢ አድርጎ ነው። ስለዚህ ህገወጥና ኮንትሮባንድንም ጎን ለጎን ለመከላከል አላስፈላጊ የሆኑ ግንባታዎችን restrict ያደርጋል። አሁን ስታንዳርዱ በዋናነት የሚያስቀምጠው አንድ ማደያ ከመገንባቱ በፊት የመጀመሪያ feasibility study ውን ለባለስልጣኑ ያቀርባል። ያ ማለት ይሄ ማደያ እዚህ ቦታ ማደያ ልገነባ ነው እና እዩልኝ ይላል። ስለዚህ የአፈር ጥናት አለ፣ ቦታው ታንከሮቹን ይችላል ወይ፣ ሁለተኛ እዛ አካባቢ ያለው የ economic እንቅስቃሴ ምን ይመስላል የሚለው ታሳቢ መደረግ አለበት ማለት ነው። እንደ ከዚህ በፊት ቀደሙ በየስርቻው ስር ማደያዎች መገንባት የለባቸውም የሚል እንደ ባለስልጣን አቋም ስለያዘን ማለት ነው። ስታንዳርዱም ሲዘጋጅ ያንን እንደ prerequisite እንዲያስቀምጥ አድርገን ነው የያዝነው።